ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንዴት ሰነበትክ?
እንደምን ሰነበትሽ መዓዛ፣ እንደምን ሰነበታችሁ አድማጮቻችን።
ሰኞ በዓል ነው።
እንኳን
እንኳን አደረሳችሁ። አብዱ እንዴት ከረምን? ከሳምንት በኋላ ምናልባት መስከረም 20 ቀን የተካሄደው ምርጫ ውጤቱ ታውቋል። ስለዚህ የተወካዮች ምክር ቤትም በተመራጮች እየተሟላ ሄዷል። የዓለም አቀፍ ማህበረሰብ በኢትዮጵያ ላይ የሚያደርገው ጫና በተለያየ አቅጣጫ አሁንም አላቆምም። የአውሮፓ ህብረት ፓርላማ resolution እና የአሜሪካ መንግስት የማዕቀብ ማስጠንቀቂያ፣ በተባበሩት መንግስታት ድርጅት የ IOM እና የ UNFPA ሰራተኞችን በሚመለከት ለአንድ ተመራማሪ በሰጡት ቃለ መጠይቅ ምክንያት የተፈጠረውን ጉዳይ ግድፈትን ማጋለጥ፣ ይሄ whistle blowing ነው የሚባለው፣ Whistle blow ማድረግ ተግባርና ድርጅቱ የወሰደው እርምጃ እንዲሁም ሊወስደው ይገባው ስለነበረው እርምጃ ይሄንን መነሻ በማድረግ ማለት ነው እና ከላይ የተጠቀሱትን ጉዳዮች በሚመለከት ህጉ ምን ይላል?
አዎ ልክ ነው።
ህጋዊነትስ የት ነው?
እውነትሽን ነው። ለመግቢያ ያህል ለምን ከአንድ ህገ መንግስታዊ ድንጋጌና ከፓርላማ የአሰራር ስነ ስርዓት አልጀምርም?
እሺ።
ይህን ነገር ፓርላማው የህዝብ ተወካዮች ምክር ቤትን ነው ፓርላማ የምንለው። ስብሰባውን ሲጀምር ሲባልና ድንጋጌውም ሁልጊዜ ሲጠቀስ እንሰማለን። የህገ መንግስቱ አንቀጽ 58 ንዑስ ቁጥር 1 ከምክር ቤቱ አባላት ከግማሽ በላይ ከተገኙ ምልአተ ጉባኤ ይኖረዋል ይላል። የመጀመሪያ ስራቸው ይህንን ነው፣ ምልአተ ጉባኤ ማረጋገጥ ነው። የምክር ቤቱ የአሰራርና ስነ ስርዓት ደንብ ደግሞ አንቀጽ 22 ንዑስ ቁጥር 3 ላይ ስብሰባ ስለመጀመር ይደነግግና አባላት ቦታቸውን ከያዙና ሌሎች አስፈላጊ ሁኔታዎች ከተሟሉ በኋላ አፈጉባኤው በፕሮቶኮሉ አማካኝነት ቦታውን ይይዛል። ስብሰባውን በመዶሻ ድምፅ ይከፍታል። ከዛ በኋላ አፈ ጉባኤው በህገ መንግስቱ አንቀጽ 58 ንዑስ ቁጥር 1 መሰረት ቅድም በገለጽነው ምልአተ ጉባኤ መሟላቱን ያረጋግጣል። ምልአተ ጉባኤ ከተረጋገጠ በኋላ በዚህ ደንብ መሰረት የተቀረጹትን የዕለቱን አጀንዳዎች ለቤቱ ያቀርባል ይላል። ይህንን ህግና ስነ ስርዓት በሚከተል መከተል ባለበት አሰራር መሰረት ባለፈው መስከረም የመጨረሻ ሳምንት ላይ የተካሄደውና ብዙ ህዝብ በቀጥታ የተከተለው ሹመት ቀርቦም የጸደቀበት ስብሰባ በአፈ ጉባኤው አማካኝነት ምልአተ ጉባኤው መሟላቱን ሲያረጋግጥ እንዳየነው የእንደራሴዎቻችን ብዛት ያን ቀን ሁለተኛው ስብሰባ መሆኑ ነው። በዕለቱ የተገኙት ብዛት 387 ነው። 387 ትንሽ ነው ከተመረጡትም ውስጥ እና አፈ ጉባኤው የተመረጡበትና የሪፐብሊክ ፕሬዚዳንት የመሩት የመጀመሪያ የፓርላማ ስብሰባ ላይ ግን attendance ላይ 425 አካባቢ መሆኑን ሰምተናል። ምልአተ ጉባኤውን ላረጋግጥ ብለው ፕሬዚዳንቷ እንደነገሩን ይህ ቁጥር በሰኔ 14 2013 ምርጫ ላይ የተመሰረተው ቁጥር ነው። ይሄ ቁጥር
420
ሀያ ምናምን አይነት 25 ነው ያሉን የተመረጡት እንደዚህ ነው። እና አሁን የመስከረም 20 ምርጫ ውጤት ታውቆ ተጨማሪ የ44 እንደራሴዎች መቀመጫ ተሟልቷል እና ከማያሳስተው የሁሉም የሁላችንም የአገር ጅክር ከሆነው ከትግራይ ክልል ውክልና ማለት የሱ በስተቀረ ፌዴራል መንግስቱ ያለው
38 መቀመጫ።
አዎ፣ 38 ወንበር ለተወካዮች ምክር ቤት አለው። የስድስተኛው አጠቃላይ ምርጫ ጉዳይ ከሞላ ጎደል እየተጠናቀቀ ነው ማለት ይቻላል። በክልል ደረጃ ሶማሌ፣ ደቡብ፣ ሐረር እና እንደውም የሌላ ክልልም ሁሉ እሱ ገና ነው፣ እሱ ምርጫ የሚካሄድበት አይደለም። እንደዛ ሆኗል እና አሁን ከዚህ በኋላ ቢያንስ ቢያንስ ጠቅላይ ሚኒስትር አብይ አህመድም በዚህ በ orientation በስልጠና በተባለው ጉዳይ ላይ ልበሙሉ ነው እንደተናገሩት ይችን ካርድ ምናምን እንዳሉት ስለ ስድስተኛ ምርጫ ቀረ፣ መጣ፣ ጎደለ የምንለው ነገር የለም። ለነገሩ እኔ በግሌ ይሄን ያህል ተሰባብረን ምን ብለን የግድ ምርጫ ማድረግ አልነበረብንም ባይ ነኝ። ለምን ምርጫ የምናደርገው ቀኑ ደረሰ መጣ ዛራችን የሚወርድበት ቀን ከናነብን ምናምን ብለን ሳይሆን ዛሩ ራሱ እንዲወርድ የምናደርግበት የውስጣችን ከውስጥ ገንፍሎ የሚመጣበትን ማድረግ ነው እንጂ ለሰው ለማስመሰል ብለን መሆን የለበትም። እና ወደ ዋና ጉዳይ ልምጣና የምርጫውን ውጤት አጠቃላይ ምስል ይህንን የፈለግኩት አንዱ የምንመዘንበት የሚመዝኑን እንዲህ ነው የሚሉን ለክፉም ለደጉም ወዳጅም ጠላትም የሚባል ነገር ካለ አጋዥም በሾኬ መምታት የሚፈልግም የሚመዝንም በዚህ ነው። ስፈልግ አንዱ አልታዘብም ይላል፣ አንዱ እርዳታ ቆማለሁ ይላል። በእንደዚህ አይነት ነው። ሌላው ቀርቶ የአውሮፓ ፓርላማ እንኳን በዚህ ጉዳይ ላይ ገና ሳይጀመር ገና አያያዙ እንኳን ሳይታይ አያያዛችን ሳይታየው ምርጫ አልታዘብም አተካራ ውስጥ የገባው የአውሮፓ ፓርላማ ሳይቀር ምርጫውን ብቻ አይደለም በምርጫው ውጤት መሰረት የሚደራጀውን መንግስት የውሳኔ መነሻ አድርጎታል። አሁን በቀደም ዕለት የአውሮፓ ፓርላማ የመስከረም 27 2014 ውሳኔን ነው የምነግርሽ። እና እሱ ማዕቀብ የሚደረግበትን ቀን የቆረጠው የ October መጨረሻን፣ October መጨረሻ አሁን የያዝነውን የፈረንጆችን ወር መጨረሻን፣ አሁን October ስንት ነን?
17።
አዎ 17 ነው። የእሱን መጨረሻ እንግዲህ 13 ቀን ብትቀራት ነው። የእሱን መጨረሻ እሱም እንኳን ዕለተ ደይን የቅያማ ቀን አድርጎ በመቁረጥ ነው። ምንድን ነው እሱን የፍርድ ቀን አድርጎ የወሰደው? ያኔ በተለይም አዲሱ የኢትዮጵያ መንግስት ከተቋቋመበት በኋላ ሁኔታው መሻሻል ካላሳየ ብሎ ነው። ይህንን የፓርላማውን ውሳኔ የአውሮፓ ፓርላማን ውሳኔ ቁጥር 24 ላይ ተጽፏል። ምን ይላል 24 ላይ?
Emphasizes that the EU stands on the side of the people of Ethiopia, emphasizes its willingness for a peaceful solution to the conflict, suggests, however, the use of sanctions by the Commission against members of the government of Ethiopia, the government of Eritrea, and the Tigray People's Liberation Front, and others responsible for actions prolonging the conflict and exacerbating the humanitarian situation for millions of Ethiopians if the humanitarian situation has not significantly improved by the end of October 2021, in particular after a new Ethiopian government has been formed ይላል።
አየሽ፣ የአውሮፓ ህብረት ፓርላማ የሚባለው እንኳን ሳይቀር ብዙ ብዙ በጎ የማይመኝልን ስልጣን አካል እሱ እንኳን ሳይቀር ይህንን አቅጣጫ መለኪያ አድርጎታል። እና ይህንን የመሰለ የማይናቅ እውቅና የሰጠው በውሳኔው መንደርደሪያ ሀተታ ውስጥ ከመነሻው እስከ መድረሻው ብዙ በጎ እይታ የሌለው እንዲያውም በውሳኔው መጀመሪያ በተለይ AC ላይ AC የሚባል ተራ ቁጥር ላይ በግጭቱ ሂደት ውስጥ ይላል። የአውሮፓ ፓርላማ ሲንደረደር እንዲህ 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 በመሆኑ እንዲህ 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 በመሆኑ ይሄ preamble የሚባል ታውቂያለሽ፣ ተንደርድሮ ሊመታ ሲል የሚንደረደርበት መንደርደሪያው እንደሱ በግጭቱ ሂደት ውስጥ በአብይ አህመድ የሚመራው የኢትዮጵያ ብልጽግና ፓርቲ አንዳንድ ፖለቲካ ፓርቲዎች ቦይኮት ያደረጉትንና ውጤቱንም የኮነኑትን ጠቅላላ ምርጫ በዚህ ጠቅላላ ምርጫ ራሱን አሸናፊ ብሎ በማወጁ ፓርቲው ትግራይ ውስጥ ምንም አይነት ምርጫ የሌለ በመሆኑ የአውሮፓ ህብረትም የምርጫ ታዛቢ የልዑካን ቡድን ያላከ መሆኑን በማስታወስ ብሎ ነው እንግዲህ ይሄንን አደርጋችኋለሁ፣ ይሄንን አደርጋችኋለሁ፣ ይሄንን ትታዘዛላችሁ፣ ይሄን ታደርጋላችሁ ብሎ የወሰነው።
መግቢያ መንደርደሪያው።
እንዳውም ሌላው ቀርቶ የሮም Statute ን ማለት ICC International Criminal Court ን የሚያቋቁመውን ስምምነት እሱንም አጽድቁ ብሎ አዞናል። አሜሪካን ወዳጁን እኮ አላማከረም አጽድቅ ብሎ። አሜሪካን ወዳጁን የህፃናት ኮንቬንሽንን አጽድቅ ብሎ እንደው ምን አለ ብትሉ እኮ አልነገረም። እኛን ነው እንደዛ ያሉን። እና እዚህ ድረስ የሄዱት የአውሮፓ ፓርላማ ሰዎች ይችን ቀን
የቅያማ ቀን ብለዋል።
አዎ፣ የቅያማ ቀን አድርጎ በዛ ላይ እመጣባችኋለሁ፣ ምድር ሁሉ ይንቀጠቀጣል፣ አገር በሙሉ ምናምን ይሆናል ብሎናል።
እንግዲህ የተወካዮች ምክር ቤት ተመራጮች ይህንን ተገንዝበው ወደ ማለቱ የምትሄድ መሰለኝ አብዱ።
በነገር አዎ፣ ይህንኑ ተገንዝበው እንግዲህ ከነዛ ሰዎች ማለት ባለፈው ጊዜ ለምንድን ነው ያንን የተወካዮች ምክር ቤት አይደለም እንደራሴዎች አይደላችሁም የምንለው ምንድን ነው? እናንተ ከዚህ የተለያችሁ ናችሁ ለማለት ሳይሆን ብዙም ከዛ ፈንቅለን የወጣ ነው ነገር ባይኖርም ወደዛ መንገድ የሚያስኬድ መደላደል ታደርጋላችሁ ብለን ነው። እና በነገራችን ላይ ግን አንድ
የተለየ ኃላፊነት አለባቸው።
አለባቸው አለባቸው።
ወቅቱን
ይሄንን የሚያስፈራራ የሚል ነገር አለብንና ይህንን ማስታወስ አለባቸው። በነገራችን ላይ የአውሮፓ ህብረት ፓርላማ፣ የአውሮፓ ፓርላማ የሚባለው እርግጥ ነው በእያንዳንዱ የአውሮፓ ህብረት ሀገሮች ህዝብ በህዝብ የሚመረጡ ናቸው። ጀርመን 90 ምናምን እንደዚህ ምናምን ተብሎ የሚመረጥ ነው። 705 አባላት አሉት እና በህዝብ ድምፅ የሚመረጥ ነው። በእያንዳንዱ ሀገር ያለው ኮታ አለው፣ እንደዚህ አይነት አለው። እና ይሄ ፓርላማ እውነት ነው በደረሱበት የእድገት ደረጃ የህዝብ ድምፅ ሊባል የሚችል ነው። ነገር ግን አውሮፓ አንድ ሀገር አይደለም፣ የተለያዩ ሀገሮች ናቸው። 27 ሀገሮች ናቸው። ከአውሮፓ ህዝብ ድምር 27 ሀገር ህዝብ ድምር የበለጠ እያንዳንዱ አውሮፓ አገር የበለጠ ስልጣን አለው እና 27 መንግስታት እንትን ነው። ስለዚህ አውሮፓ ለኮሚሽኑ ነው suggest የሚያደርገው። ኮሚሽን የሚባል አለ፣ council የሚባልም አለ እና ለዛ ነው የሚያደርገው እና ብዙም የሚያስፈራራ አይደለም ስንል፣ ነገር ግን ይሄንን ነገ ተነስተው አይፈጽሙትም ወይም ደግሞ ጉሩምባችንን አያንቁትም ማለት አይደለም። አደገኛ ነው እና አመቱን የጀመርነው መስከረምን የጀመርነው አመቱ ውስጥ የገባነው በምርጫ ውጤት አማካኝነት ከአዲስ ጅምር ጋር ብቻ ሳይሆን ከአዳዲስ ያልተለመዱ የተደራጀ የተባበረ ያበረ አባሪ ተባባሪ የሆነ የ international community የሚባል ረብሽ፣ ሴራ፣ አንዳንዴም ውስልትና ጋር ነው። በጣም የሚገርምሽ እና ዱለታው ሴራ በሱ አማካኝነት ነው። እንዴት አይነት ውስልትና እንዳለው እዛ ውስጥ ሲነጋገሩ ስለ ኢትዮጵያ ሲነጋገሩ እየተነሱ አባላት ሰምቻለሁ። እንግዲህ በህዝብ የተመረጡ አባላት ነው። አንዳንዴ እንደው የእኛ ሀገር ማንቀላፋቱ ይሻላል፣ የእኛ ሀገር አይተኛል አይናገርም የሚባለው ይሻላል። ምንድን ነው ስለ ኢትዮጵያ ነው ወይ የሚያወሩት? ስለሚያወሩት የኢትዮጵያ ሰውዬ ያውቃሉ ወይ ብለሽ በቃ እንደው ለካ ዝም ብሎ መናገር አደጋ አለው፣ ጣጣ አለው ታያለሽ። እና ወደዚህ ወደ ዋናው ጉዳይ እንድንመጣና የአውሮፓ ህብረት ፓርላማ አንዱ ብቻ ነው ይሄ ሴራው። እሱም ቢሆን በዚያው በሰፈሩና በጠበሉ አልተወሰነም። ለምሳሌ በዚህ ባሳለፍነው ሳምንት ጥቅምት 2 ማክሰኞ October 12 2021 የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ባወጣው መግለጫ የተነገረው በኢትዮጵያ ላይ የተደረገ ከፍተኛ ደረጃ ስብሰባ High Level Meetings on Ethiopia የሚባል ራሱ ስሙ መጠሪያው ራሱ ማስፈራሪያ ነው። በቃ በላናችሁ አይነት ነው። እና አሜሪካ፣ የአውሮፓ ህብረት ገባች። ቅድም አውሮፓ ህብረት እንዴት እንዳደረገን ፈረንሳይ፣ ጀርመን፣ ፈረንሳይና ጀርመን እኮ የአውሮፓ ህብረት ውስጥ አሉ። ፈረንሳይ Security Council ውስጥ አሉ። እና ታላቋ ብሪታንያ የተሰባሰቡበት የተቧደኑበት ስብሰባ ነው ይሄ በቀደም ዕለት ብሊንከን መግለጫ የሰጡበት። ሌላ ደግሞ ይሄ ሰሞኑን የኬንያው ፕሬዚደንት የአሜሪካ ጉብኝት አለ። በሚገርም ሁኔታ ሚዲያው ላይ ሲዘገብ የምንሰማውና የምናየው አለ ነገር አለ ነገር ቁልቁለቱን ወርደን ወንዙን ስንሻገር የሚል ማስፈራሪያ ነው የሚያስመዘግበው። በቃ ደግሞ ያወሩልናል እንደዚህ አድርገው ባይደን ምናምን ሊያደርጓቸው ነው ምናምን ነው ወዮላችሁ ጭምር አለበት። እና ኢትዮጵያ በግዛቷ ውስጥ የሚገኙ የመንግስታቱ ድርጅት ሰራተኞችን መስከረም ወር መጨረሻ ላይ 26 መስከረም ይመስለኛል አገር ለቀው እንዲወጡ ስታዝ በዚህ ምክንያት የተሰማው ቁጣ፣ ወቀሳ፣ ውግዘት በአንድ በኩል፣ በሌላ በኩል ደግሞ IOM እና UNHCR የተለያዩ የህዝብ አይነቶችን ናቸው። IOM migration ን የሚመለከት ነው። Migrants ን የሚከተል ነው። ስደተኞች አይደሉም እነሱ በፈቃደኝነት ሰው ሀገር ለመሄድና ስራ ለመስራት ነው። ያኛው ተባረው ተሰደው የሚሄዱ ናቸው እና ሚዲያ ላይም ችግር አለብን። ይሄን በሌላ በኩል ደግሞ የ IOM ድርጅትና የ UNFPA ማለት የመንግስታቱ ድርጅት Population Fund የኢትዮጵያ ኃላፊዎች በዋናው እናት ድርጅታቸው የተጠሩበት ሁኔታና አሰራር እነዚህ ሁለቱ አንደኛው ኢትዮጵያ ባረረች ተብሎ ሁለተኛ ደግሞ እነዚህን ሰዎች የተጠሩበት እነዚህ ሁለቱ ነገሮች ከነጓዝ ጉዝጓዛቸው ያስከተሉት ውዝግብ የመንግስታቱ ድርጅት ስርዓት UN system የሚባለው ይህን ያህል ዘመን 76 ዓመት እድሜ ያለው ተቋም እንዴት ነው የሚሰራው? እንዴት ነው የሚያሰራው? ራሱ ተቋሙ፣ ሰራተኞቹ፣ ተቋሞቹ የሚመሩበት፣ የሚከተሉት፣ የሚሄዱበት፣ የሚረማመዱበት የእግር መንገድ የአይን መብራት ምንድን ነው? እሱ አላቸው የላቸውም የሚያሰኝ ኑሮና ስራ UN ውስጥና UN ዘንድ ዝም ብሎ የዕውር ድንብር ነው ወይ ወይስ እኛ ነን አላውቅበት ያልነው የሚል ጥያቄ ያስነሳል። ምን አላችሁ ብሎ
ጽህፈት ቤቶች ሲከፈቱ ምንድን ነው ስርዓቱ?
አዎ፣ ሰራተኞቹ አዎ፣ ጽህፈት ቤት ልክ ነው።
ሰራተኞች መብታቸው ምንድን ነው? የ immunity የሚያሰጣቸው ምን አይነት ህግ ነው?
አዎ፣ እንደዚህ አይነቶች ናቸው።
ከሌሎች የኤምባሲ ተወካዮች፣ የሀገር ተወካዮች በምን ይለያሉ የሚለው።
ከኛ ሀገር ሰራተኛ ጋር፣ ከኛ ሀገር የሁንዱ ሰራተኛ ጋር እና እነዚህ ሁለቱን ነገሮች ደግሞ በጣም ወሳኝ ናቸው። ሁለቱም ጉዳዮች የተለያየ ደረጃ ላይ የደረሰ ተሞክሮና ልምድ ውስጥ ያለፉ ናቸው። ወገንተኝነት ውስጥ፣ የጥላቻ ፖለቲካ ውስጥ ባንዘፈቅ ኖሮና ባይዘፍቁን ኖሮ የሚገርም ታሪክ ያላቸው፣ የሚደንቅ ትምህርትና አስተዋጽኦ የሚጠይቁ ናቸው። ሁለቱም ጉዳዮች የተባበሩት መንግስታት ድርጅት ሰራተኞችን international civil servants የሚሉ ናቸው። እነዚህ ከአንቶኒዮ ጉተሬዝ ጀምሮ እስከዚህ ሀገር ድረስ ያሉት እና ሌላም አፍጋኒስታን፣ ዳርፉር ምን ያሉትን ሰዎች በሙሉ international civil servant ኦች ናቸው እና በዚህም አቅምና አቋማቸው የሚገባቸውን ደረጃ፣ status፣ መብት፣ ግዴታ፣ ጥበቃ እሰጣለሁ ብሎ የሚጥር የህግ ማዕቀፍ አላቸው። አንደኛውን እንመልከት። መጀመሪያ አንደኛውን ጉዳይ በሚመለከት ከሌሎች መካከል immunity ያላቸው እነዚህ international civil servants ናቸው። Immunity ያላቸው ደግሞ የተባበሩት መንግስታት ድርጅት ወይም ልዩ ልዩ አካሎች ሰራተኞች በመሆናቸው ነው። ለነሱ አይደለም immunity ው፣ የእሱን ስራ ስለሚሰሩ ነው። ለምሳሌ ደሞዛቸውና ሌሎች ጥቅማ ጥቅማቸው ላይ ታክስ አንጥልም። እኔ ታክስ ከፍላለሁ፣ እነሱ አይከፍሉ። ግዢ ውስጥ እንኳን ሞል ሲሄዱ ምናምን ላይ ሲሄዱ እነሱ በተቻለ መጠን እንዳያደርጉ ወይም refund እንዲደረግላቸው ይደረጋል። እኔ ምስኪን ሳምቡሳ ስበላም እንኳን እከፈላለሁ። ለምንድን ነው እንደዚህ የተደረጉት? ለእነሱ ልዩ ጥቅም ለመስጠት ሳይሆን የሚሰሩት የተከበረ ስራ፣ ለሀገር ጥቅም የሚሰጥ ስራ፣ ኢትዮጵያ ቃል ለሰማይ ለምድር ለስልጣኔ ብላ ሌሎችም ሀገሮች ፈርመው የገቡበትን ነገር የሚያስፈጽሙ ስለሆነ እንደዚህ እናደርጋቸዋል ተብሎ ነው። ይህንና የመሳሰሉትን ልዩ መብት ጥበቃ ያገኙት የተመደቡበትን የ international civil servant ነት ስራ በነጻነት እንዲሰሩ እንጂ ለራሳቸው አይደለም። ልዩ status፣ ልዩ መብት አላቸው ማለት ከኢትዮጵያ ወይም ከሚሰሩበት ሀገር ሕግ ነፃ ናቸው፣ መረን የተለቀቁ ናቸው። ኢትዮጵያ ውስጥ ተሰሪነት የተመደቡ የተመሩ፣ ኢትዮጵያ ውስጥ ምንድን ነው ይሄ ከብት ላይ የሚለጠፈው መዥገርነት የተፈቀደላቸው ናቸው ማለት አይደለም።
መዥገር ቀደላቸው።
እና አንዳንዴ የእጃችንን ያገኘ ነው ምንድን ነው ትንሽ በአቅሚቲ ዳርፉር ላይ አንድ ምርጫ ቢኖርና እዛ የኢትዮጵያ ሰው ቢበቅ ኢትዮጵያን ወክለው የተገኙት እንላለን። ኢትዮጵያን ወክሎ አይደለም እዛ ሄደው፣ ከኢትዮጵያ ተመርጦ እዛ ተቀመጠ እንጂ ኢትዮጵያን ወክሎ አይደለም። እዛ ማራቶን ኦሎምፒክ ሊሮጥ አይደለም የወሰደ ነው፣ ተቀጥሮ ነው የሄደው። ኢትዮጵያን ወክሎ አይደለም የሚሰራው። የኢትዮጵያን ስራ አይደለም የሚሰራው። ለኢትዮጵያም ይጠቅማል። የ UN ን ስራ ነው የሚሰራ።
እንደ አንድ አባል ሀገር ኢትዮጵያውያን እዛ ውስጥ የመሳተፍ እድል ይሰጣቸዋል።
የመሳተፍ አላቸው በእውቀታቸው፣ በኮታ አይደለም፣ በእውቀታቸው አሸንፈው ሲሄዱ። ለዚህ ነው አሸንፎ የሚሄድ ሰው እንደዛ የተደረገው። እና ኢትዮጵያን ወክለው የተመረጡት የዓለም የጤና ድርጅት እንላለን። ኢትዮጵያን ወክለው አይደለም እዛ የተቀመጡት፣ የዓለም የጤና ድርጅትን ስራ ሊሰሩ ነው። ይሰራሉም ይችላሉ ተብሎ ነው። እና እንደዚህ ሲሰሩ እዛ ውስጥ የሚጋጭ ነገር ካለባቸው፣ ኢትዮጵያዊነትና ስራቸው የሚጋጭ ከሆነ፣ የፖለቲካ መብታቸው መምረጥ መመረጥ መብት እና ኢትዮጵያ ስራቸው የሚጋጭ ከሆነ ፖለቲካ ፓርቲ ሁሉ እንዳይሆኑ ይከለከላሉ። በመምረጥ ሳይጋጭ እንደዛ እንዲደረግ ይሞከራል
ለሁሉም እኩል እንዲሰሩ ተብሎ ስለሚታሰብ
ተብሎ ተደረገ እንጂ ቆይ አሁን ኢትዮጵያዊ ነኝ፣ ከኢትዮጵያም ውስጥ ደግሞ እንደገና ሌላ ጎተራ ተፈልጎ ሌላ ጎጥ ተፈልጎ የሚኬድ አይደለም። እና ያሻቸውን ሊያደርጉ በኢትዮጵያ ላይ እንዳልኩሽ የተሰሩ ኢትዮጵያን በኢትዮጵያ ሕግ አልዳኝም ባይ አይደሉም። ሕግ ያከብራሉ። ዕዳ ቢኖርበት ይከሰሳል። ዕዳ ቢኖርበት ከእኔ የታክሲ ገንዘብ ቢኖርበት ከሰዋለሁ።
ለምንድን ነው ሰው ኧረ እባክህ እሱ እስከሚደረግ ድረስ ብሎ የተባበሩት መንግስታት ድርጅት ሲፈልግ መኪና ይስጠው እንጂ እንትን አይልም። ግን ሊንከባከቡት የሚገባ የተመደቡበት ስራ የሚሰሩበት ተቋም ራሱ ልዩ ያደረገውና ያጎናጸፋቸው status አለ። እሱን ማክበር አለብን እኮ ነው።
ከህግ በላይ አይደሉም ነው።
ከህግ በላይ አይደለም። ለዚህ ነው እኮ በኢትዮጵያ ጉዳይ ውስጥ ገብተው ይፈተፍታሉ የሚባል ክስ ቀርቦባቸው ይፈተፍታሉ የሚባሉ ሰዎች የሚያገኙትን ዱላና ምናምን አላገኙም እኮ በሉ በ72 ሰዓት ላይ ነው። እኔን አስሮ ፍርድ ቤት 48 ሰዓት የማያቀርበኝ አገር ነው እኮ 72 ሰዓት ወጣ ሂድልኝ ያለው። ያኛውም ትክክል አይደለም፣ ይሄኛውም ደግሞ ውጣ አለው። ምክንያቱም እንተዚህ የምትሰራውን ስራ ያህል የሚገባ ነገር እሰጥሃለሁ፣ ግን ዝም ብለህ እንትን አታድርገው እና እነዛ ሰዎች ደግሞ
እንግዲህ የተባበሩት መንግስታት ድርጅት ኃላፊዎች ኢትዮጵያ ማስረጃ ታቀርብልኝ አሉ ያስወጣችበትን።
አዎ
በሌላ በኩል ደግሞ ሁለተኛው ጉዳይ የ IOM እና የ UNFPA ኃላፊዎች ደግሞ ከዚሁ ጋራ ይያያዛል።
እሱ ላይ ልመጣልሻለሁ። ይሄ እነዚህ ምሳሌ
አዎ ይያያዛል። መያያዙን የተመድ ኃላፊዎች እስቲ ይሄን ነገር እናጣራ ወደሚል አልሄዱም አደለ አብዱ?
ልክ ነሽ። አሁን እነዚህን በቃ ከሰሱን፣ እንደው ደነገጥን፣ ቅስማችን ተሰበረ፣ አቲታችን ምን አለ እንደዚህ ምናምን ብለው ድርድሩ ከሰሱን። Security Council ስብሰባ ጠሩ። ኧረ እባካችሁ ኢትዮጵያ ላይ እኮ እነዚህ ተሰሩ ሰዎች አይደሉም፣ ሳንፈልጋቸው ይሄዳሉ። እንደውም ሌሎች ሀገሮች እኮ ይዘጓቸዋል፣ ዝም ብሎ አትሰሩም ይሏቸዋል። እኛ እኮ እነሱ ሰዎች ለምነን እንዲመጡልን የምናደርግ ነው። ለምን የተባበሩት መንግስታት ድርጅት ስራ ትልቅ ነው። ተከታታይ ትውልዶች በእድሜያችን ውስጥ ዓለምን ፍዳ ያሳያት ጦርነት ተደግሞ እንዳይመጣ ለመከላከል ሰዎች ሁሉ እኩል ናቸው የሚለውን ነገር ለማድረግ ይህንን ቤተ መቅደስ ፊታችንን አዙረን እንጸልይላችኋለን። ይህንን የሚሰሩ ከሆነ ግን ስትሰሩ የሚገባችሁን ነጻነት ከነጻነታችሁ ጋር የሚገባውን ደግሞ ኃላፊነት ነው። ብዙ ነገር ስላለው እና እዛ ውስጥ መግባት ስለማልፈልግ ነው እንጂ የ international civil servants የስራ ሁኔታ፣ ጥበቃቸው፣ መብታቸው ምናምን ስታይ እነዚህ ሰዎች እንዳልነው ስራችሁ፣ አሰሪያችሁ፣ ቀጣሪያችሁ ይሄ ድርጅት ነው። ደሞዛችሁን የሚከፍላችሁ እሱ ብቻ ነው ማለት አይደለም። የሌላ የማንኛውም ከሱ ውጭ የሆነ ትዕዛዝ መቀበል አትችሉም። የአባል አገሩን ድርጅት፣ የአገራችሁን የመንግስት ሌላም ሌላም ደባል የሆነ ነገር የማንንም መቀበል አትችሉም። አሰሪያችሁ ፈጣሪያችሁ UN ብቻ ነው የሚል እንትን አላቸው። በሌላ በኩል የንግግር ነጻነትን፣ information የማግኘት ነጻነትን፣ አደጋ አለ ብሎ ያንዣበበ ነገር አለ ብሎ የማንቂያ ድምፅ የማሰማት መብትንና ግዴታን የሚመለከት ይሄ whistle blowing የሚባል ነገር አለ። እኛ ሀገር የምስክሮችና የጠቋሚዎች ጥበቃ የሚባል በጸረ ሙስና መከላከያ ሕግ ማዕቀፍ ውስጥ ይወጣል። እሱ ጠቋሚ የሚለው whistle blowers ን አይደለም፣ የለንም። አንድ አለን ሚኒስትሮች ምክር ቤት ያወጣው ሕግ እሱ ምንድን ነው የሚለው? ለአገር ጸጥታ ምን የሚያናጋ ነገር ካለ ለአለቃ መንገርን፣ ለሚዲያ ከዛ በኋላ እሱም እምቢ ካለ በኋላ ዘንቦ ተባርቆ ነው የምታጀዩ። እና እሱ በአቶ ኃይለማርያም ደሳለኝ ጠቅላይ ሚኒስትርነት የወጣ ብዙ ሰው የማያውቀው ህግ ነው፣ disclosure ህግ የሚባል እስከ ዛሬ ድረስ ተደብቆ ዜና እንኳን ያልሆነው አንደኛ በክፉ ጊዜ ስለወጣ፣ በክፉ ጊዜ በትምህርተ ጥቅስ ውስጥ፣ ሁለተኛ የሚያኮራ እንደዚህ የምታውለበልቢው ነገር ስላልሆነው ነው። እና እንደዚህ አይነት እና አሁን ጉዳዩ በቀረበበት መልክ ሁለቱ የ IOM እና የ UNFPA የኢትዮጵያ ተጠሪዎች ሚዲያ ላይ ለሚዲያ ወይም ለጋዜጠኛ የተናገራችሁት ነገር አደባባይ ወጥቶ ጉድ አድርጓችኋል፣ መስሪያ ቤታችንንም ጉድ አድርጎታል ተብሎ ነው የተጠሩት።
ፈቃድ ያልተሰጠበት ቃለ መጠይቅ ሰጣችሁ።
ሰጣችኋል ተብሎ ነው። በዚህም አማካኝነት የአስተዳደራዊ እርምጃዎች የተጀማመሩባቸው በዚህ ምክንያት ነው። ወደ ዋናው ጉዳይ ዘልቀን ከመግባታችን በፊት እዚህ ያልነው ነገር ውስጥ ተፈልቅቀው የሚወጡ እንዲህ ስትይዛቸው ፍጭጭ ብለው የሚያጋልጡሽ ወይም ዝርግፍ የሚሉ ጥያቄዎች አሉ የሚጠየቁ። ለምሳሌ ያህል አንዱ ይሄ ቃለ ምልልስ ወይም ይሄ disclosure ያደረገላቸው ሰው እኮ ጋዜጠኛ አይደለም፣ ሚዲያ አይደለም ሊባል ይችላል።
ሚዲያ ማለት እኛ ስናውቀው ኢትዮጵያ ቴሌቪዥን፣ CNN ሊሉ ነው የሚችሉ አሉ።
እንዲህ እንዲህ እንዲህ
ጋዜጠኛ የሚባለው ይሄ የጠራናቸው አይነት እና እነሱና የእነሱ ጋዜጠኞች ናቸው። ምክንያቱም ምንጭ መጠበቅ ግዴታ አደራ ያሉበት ሰዎች ናቸው የሚል ሊሆን ይችላል። እንደዚህ አይነት ነው። የሚገርመውም ግን በራሱ በተባበሩት መንግስታት ድርጅት ስርዓት ማዕቀፍ ውስጥ የሚገኘው የዚህ ጉዳይ የነፃ ንግግር ወዘተ special rapporteur ውሳኔ አቋም ይሄም ሰው ጋዜጠኛ ነው ብሎ ወስኗል። ለምን እነዚህ ሰዎች የተናገሩት ነገር ይሄንን ጉዳይ እንዲያውቀው ለማድረግ ከሆነ እሱም ጋዜጠኛ ነው። በቃ ይሄ አይ አንተ ገንዘብ እየተከፈለህ አትሰራም፣ አንተ በቃ በሳምንት 3 ሰው ብቻ ነው የሚያይህ ምናምን የሚባል ነገር የለም።
በቂ ነው።
ይሄም ሰውዬ አገሩ አወቀው፣ አገሩ አወቀው። በዚህ አጠቃላይ የ whistle blowers ጥበቃ ማዕቀፍ ውስጥ international civil servants ጭምር ያላቸው ጥበቃ ከለላ አለ፣ ጥላ አላቸው። Protected activities የሚባሉ ነገሮች አሉ እነዚህ ሰዎች የሚሰሯቸው
በ2017 ነው UN ጉቴሬዝ በመጡበት ጊዜ የ whistle blowing አንድ ፖሊሲ
ፖሊሲያቸው ፖሊሲ አዎ ከ15 ጀምሮ የለም የእናንተ ነገር ጣጣ አለበት፣ ይሄ UN ን የሚመጥን አይደለም ተብሎ እንደውም ይሄ special rapporteur በዛ ጉዳይ ላይ ነው 2015 ላይ ነው ጉተሬስ ከዛ በኋላ ነው በቃ ንቃም የተባለ እንደዚህ ታደርጋለች፣ ፖሊሲው ልክ አይደለም፣ ግለኛ ሀገሮች ከእናንተ የበለጠ ግለኛ ሀገሮች ይበልጧቸዋል፣ ይህንን አሻሽሉ፣ የተባበሩት መንግስታት ድርጅት ይህንን ነው ወይ መምራት የሚችለው ተብሎ ነው እንትን የተባሉት። እና እነዚህ አይነት international civil servants እንደዚህ አይነት አላችሁ፣ ግዴታ አላችሁ፣ ክልከላ አላችሁ፣ መብት አላችሁ፣ ነጻነት አላችሁ ቢባሉም እንደዚህ አይነት ደግሞ የከለላ የተሰጠው ጥበቃ የተሰጠው ድርጊት አላቸው። እና እነዚህ ጥበቃ ከለላ የሚደረግላቸው ተግባሮች የሚባሉት reporting ና cooperation፣ መተባበርና ማሳወቅ ማለት ነው። ምን ማለት ነው? ለማን ነው ሪፖርት ማድረግ? ከማን ጋር ነው ትብብር የሚደረግ? እኛም ሀገር እኮ መተባበር ግዴታ ይልሻል። ለማን መተባበር ግዴታ? እና እንደዚህ የሚሉ የመንግስታቱ ድርጅት ውስጥ ሳይቀር ጣጣ ያለባቸው ጥርት ብለው ያልተቋቋሙ ጽድት ብለው ያልተቀመጡ ችግሮች አሉ። እንደ ሀገር ናቸው እነሱም። እና አንድ ሰው አንድ civil servant ጥፋት ሲያይ ሪፖርት ማድረግ ያለበት እዚያው system ኡ ውስጥ ለአለቃው እንጂ ለሌላ አይደለም የሚል የመተባበር ግዴታውም መብቱም ለምሳሌ ለውስጥ ኦዲተር ወዘተ እንጂ ጉድ፣ ጥፋት፣ ገበና እንደ አዋጅ ቅዳጅ ደጅ አውጥተህማ አትበትንም ብለው የሚከራከር UN ውስጥም አለ። ዞሮ ዞሮ ግን ትግሉን በፊት አውራሪነት የሚመራው ተራማጅ አቋም በተለይም UN ውስጥ ይህንን ማድረግ disclosure to external entities ነውር ነው፣ ክልክል ነው፣ የስራ ጥፋት ነው የሚልበት ደረጃ ውስጥ አይደለም። በዚህ ምክንያት ለህግ አስፈጻሚዎች፣ ለሚዲያ፣ ለህዝብ ጥቅም ተቋሞች public interest groups whistle blow ማድረግ እንዲያውም ያሸልማል እንጂ አያስጠይቅም። ዋናው ጥያቄ ምን አሉ? ይህስ ነገር የውን በጉዳዩ በተገለጸበት ሁኔታ ትክክለኛ ወይም ትክክል ነው ብሎ ለማመን በቂ ምክንያት አለው ወይ ነው እንጂ ምን አደጋ ከለከለ ነው እንጂ እንደዛ አታደርግም።
ግን ደግሞ እርምጃው ይሄን ወደ ማጣራት እውነትነቱን ወደ
እሱን ነው ሄዶ ና ብሎ መጻፍ የዲሲፕሊን እርምጃ ነው፣ ከስራ የማስወጣት ምናምን እርምጃ ነው። ምን ብለው አጣሩ ነው የሚባለው። እና ከዚያ በፊትም ጉዳዩን ወደ ማጣራት ይኬዳል እንጂ በዲሲፕሊን ጥፋትነት የሚመዘገብ ከዚያ ለሚጀምር ጥቃት የሚያጋልጥ መሆን የለበትም። እና እነዚህ ሁለት ጉዳዮች በየራሳቸው ጭብጥ ውስጥ ሁለቱም ጉዳዮች የሚዳኙበት ሕግና አሰራር ግልጽ ነው UN ውስጥ። አሁን አሁን በቅርብ ጄኔቭ ውስጥ ያለው የሰብአዊ መብት council ምክር ቤት ውስጥ አንዲት ሴትዮ whistle blow አደረገች ተብላ ከቻይና ጋር በተያያዘ whistle blow አደረገች ተብላ መከራዋን አሳይተዋት ዓለም በሙሉ በተለይ የታወቁት እንትኖች ለጉተሬዝ ደብዳቤ ጽፈዋል። ይሄማ ነውር ነው፣ ይሄማ በእናንተ አያምርም፣ ወይስ እንደዛ አይነት ቄስ ሆናችሁ እኛ ቤት አይሰራም፣ ሁለት ልብስ ያለው አንዱ እንደምን ይሰጥ እያላችሁ ለሌላው እንትን አላችሁ የሚል ጥያቄ ያስነሳባቸዋል። እና በዚህ ማዕቀፍ ውስጥ በክፍት ባልተዘጋ አእምሮ በገለልተኛ ስሜት ግራ ቀኞቹን ክርክር ሰምቶ ውሳኔ መስጠት ቀላል ነው። ቢያንስ ቢያንስ ከባድ አይደለም። ከባዱ ነገር ከሕግ ማዕቀፉ ይልቅ የጉዳዩ ዝርዝር የነገሩ አመጣጥ ላይ የሚገደን ነገር አለ። ማን ነው ያነጋገራቸው? ምን ብለው አነጋገሩት? በቃ ጅቡ ይብላኝ ብለው አነጋገሩት? ይህንን አውቀው አነጋገሩት ወይስ አምነውት አደራ ብለውት አታጋልጠን ብሎት? ከዛ በኋላስ ምን ሆነ? አሁን አንዳንድ እኛም አልጠየቅን እሱም አልተናገረም እንጂ አንዳንድ ነገሮችን ስንሰማ ተሰረቀበት ምናምን የሚባል ነገር እንሰማለን። እንዴት ነው የሚሰረቀው? ምንድን ነው እሱ?
ማን ሰረቀው? ከሰረቀስ በኋላ ማን ነው የሚያወጣው በየአደባባዩ?
አዎ፣ ምንድን ነው የሆነው? አዎ እንዴ ጆናታን ዲምቢልብል ያንን በርሜል የሚያክል ዕቃ ይዞ ሲሄድ አልተሰረቀበትም፣ እንዲሰረቅበትም አልሆነም። ትዝ ይልሻል ሲናገር እኮ እንዴት አድርጎ እንደወሰደው ይሄ reel ትልቁ አዎ
ትልቁ 35 ሚሊ ሜትር ፊልም
ምናምን አዎ እንደዛ አይነት የበርሜል አፍ ያክላል፣ እንደዛ አይነት ያክላል። እና መጀመሪያ አንዱን ባዶውን ላኩት አለ። ባዶውን ላኩትና ሲያልፍልኝ በቃ ፈነጠስኩ፣ እዛ ውስጥ ባስገባሁት ኖሮ ምናምን እያልኩኝ ከዛ በኋላ እንደዛ አለ። ለማንኛውም እዚህ ክርክር ውስጥ የገባሁት ግልጽ የሆነ ነገር አልሰማንም። ምናሉ ምን አሉ እና እሱ ነገር ነው እንጂ የሚገደን facts እና ማስረጃ ከሰማን በኋላ ይህንን ነገር ካየን
ግን ከዚህ ጋር ዋናው የተያያዘው የሁለቱ ሁኔታዎች አንደኛው ከዚህ የመውጣታቸው፣ ሌላው ደግሞ የ whistle blower ኦቹ ጉዳይ ነው። እንግዲህ አይደለ?
አዎ እነዚህ ህግ የለንም ወይ?
ሁለቱም የተባበሩት መንግስታት ድርጅት ሰራተኞች ናቸው።
ህግ የለንም ወይ? ምንድን ነው እሱ? ወይስ እኛ ዝም ብሎ በቃ ዝም ብለን አላውቅበት ብለን ተደናቆርን ነው ወይስ እነሱ የለም ህግ ማለት እኛ የምንጽፈው ነው በእያንዳንዷ ጉዳይ ላይ ማለት እናንተ አንድ ነገር አድርጉ እሷን ጥፋት የሚያደርግ ህግ ከሰራችሁት በኋላ እናደርጋለን ነው የሚሉን።
ሌላው ነጥብ ደግሞ አብዱ ምናልባት እነዛን የሰባቱን ሰራተኞች ተወካዮች ከዚህ የመባረር ጉዳይ ማስረጃ ኢትዮጵያ መንግስትን አምጣ የሚለው የተባበሩት መንግስታት ድርጅት ማስረጃህን እዚሁ ፈልግ ማለትም ይገባል ወይ?
አዎ እነሱም ብለዋል እኮ መንግስት እኮ ዝም ብሎ በልሄንን ሰውዬ አባረርልኝ እያለ እንደዚሁ በደመ ነፍስ ያደረገው አይደለም። ምክትል ጠቅላይ ሚኒስትሩ ወይም የውጭ ጉዳይ ሚኒስትሩ ደብዳቤ ጽፈዋል መባሉ እናውቃለን። ይህን አደባባይ ላይ ሲነገር ሰምተናል። እና ይሄ ሁሉ የለም ነው እና
ማስረጃህን ከነ ሞሪን እና ከዴኒያና ከነሱ ፈልግ ነው ማለት ያለበት ማለቴ ነው።
እነዛን ሰዎች እነሱ ነው የነሱን የነዛን ደግሞ እንደዚሁ እና ስለዚህ ሁለቱንም ይሄ ነገር ተጨማሪ ውዥንብር ተጨማሪ መተራመስ ውስጥ ሊከተን አይገባም ነበረ።
አዎ
የዚህ ህግ ምንድን ነው? የዚህ አሰራር ምንድን ነው? ሌላ ሀገር እንዴት ነው የምትሰሩት? አሜሪካ ላይ እንዴት ነው የምትሰሩት እናንተ? ነውስ የአሜሪካ መስተንግዶ ለእኛ አይገባንም? ስዊስ ላይ እንዴት ነው እናንተ የምትሰሩት የሚል ጥያቄና ይህንንም መጠየቅ የሚችል civil servant የሀገር ውስጥ civil servant ያስፈልገናል።
ያስፈልገናል።
እና በዚህ በጭንቅ ጥብ ጊዜ እየተተለተሉ የሚመጡብን ችግሮች እነዚህን ችግሮች መጋፈጥ ያለብን ምንድን ነው ጥፋታችን? ምንድን ነው ክፋታችን? ጥፋትና ክፋት ያደረገውስ የትኛው ድርጊት ነው? በተለይ ደግሞ international community ነኝ ባዩን ሁሉ የትኛው ነው ህገ ደንባችሁ፣ መረማመጃ ህጋችሁ፣ rule book ኣችሁ ብለን ገትረን መጠየቅ አለብን። ይህንን rule book ነገር ደግሞ በተለይ ገና እዚህ ደረጃ ላይ ሳንደርስ ያነሳው እግዜር ይስጠው አሁንም ባለውለታችን ነው፣ የሚሰማው ጠፋ እንጂ UNDP ነበር። UNDP memo ደግሞ ለማን የተጻፈው? ባላድራሻው ማን ነው? ጉተሬዝ ምን ይላል? Everything within the UN rule book tells us it is a moment to engage with the government and people of Ethiopia. It is an opportunity to put the humanitarian development and peace nexus into action. To succeed will require reassessment of the international community's current hard talk and posture. የአሁኑን ጊዜ ዝም ብሎ በለው በለኝና ላሳጣህ ማድረሻና ልንጎባለልበት ማለትን መተው አለብን። የህግ መጽሐፋችን ሁሉ የሚነግረን ይሄንን ነው ይልና ሌላም double standard ውስጥ ነው ያለ ነው የሚል ስሜት ኢትዮጵያ ውስጥ በከፍተኛ ሰፍት ሰርቷል። እንደውም ምን ይላል? There is no evidence of any early action taken by the international community to stem what was known to be a 2-year-old cancer in Ethiopia's body politic. ኢትዮጵያ ውስጥ ለ2 ዓመት ሙሉ የበቀለውንና በኢትዮጵያ የሰራ አካላት፣ የፖለቲካ የሰራ አካላት ላይ ነቀርሳ ሆኖ የተገኘውን ነገር የሚከላከልና ነቅሎ የሚያወጣ ምንም እርምጃ ስለመኖሩ ማስረጃ የለም። ልብ አድርጌ፣ አሁን ብዙ ጊዜ ችግር የለም ማለት አይደለም። ብዙ ጊዜ የምንከሰሰው፣ የኢትዮጵያ መንግስት የሚከሰሰው አፋችሁን ጠብቁ፣ የቀን ጅብ ትላላችሁ፣ ነቀርሳ ትላላችሁ፣ ምናምን ትላላችሁ ነው። ይኸው ነቀርሳ ብሎ ይናገራል እዚህ። በመላው ዓለም ቋንቋዎች ውስጥ በእንስሳትና በሌሎች ግዑዝ ነገሮች ተምሳሌት fables የሚነገርበት ሀገር ይህንን በተለየ ነገር okay ጥንቃቄ ማድረግ እንዳይመስልብን መጠንቀቅ አለብን። ጥሩም አይደለም እንበል። ይህንን ግን ያለው rule book ኣችንን ይዘን እንነሳ ያለው እስከ ዛሬም ድረስ ይኸው አሁን መልሰን ማን ነው እውነት የታለ ይሄ ደብዳቤ ብለን ጠይቀ ነው የማናውቀው ነገር አለ እና ስለዚህ አሁንም ቢሆን በህግ መረማመጃነትን እኛ አንጠየቅም አይደለም።
ቀድሞ የታያቸው እኚህ ሰው
ኢትዮጵያ ህግ አላት። ህጓን አፍርሳ ህጓን ጥሳ ሳይጠየቁ መቅረትን ደግሞ አድርጋ ከሆነ መጠየቅ አለብን። እንደውም ይሄ ለውጥ የመጣ ከህግ በላይ መሆንን እናስቀር ተብሎ ነው እና ይህንን ከህግ በላይ መሆንን የሚፈቅድ ነገር እናጥፋ ተብሎ ነው። እንደውም የኢትዮጵያ የራሷን ህግ ብቻ አይደለም፣ የፈረመቻቸውን ዓለም አቀፍ ስምምነቶች የኢትዮጵያ የህግ አካል አድርጋለች። ከሁሉም በላይ ደግሞ ሰብአዊ መብቶችን፣ ነጻነቶችን የሚመለከቱ ያጸደቀቻቸውን ህጎች ዝም ብላ እንደዚሁ ለማምለኪያ ያህል ያስቀመጠቻቸው ሳይሆን አተረጓጎማቸውና አፈጻጸማቸው የማንን ይመስላል? የአሜሪካን ይመስላል። ዋሽንግተን ላይ ያለውን ሐውልት እያየን ነው የምንተረጉመው አይደለም። International community ው ያለውን አሰራር ከሱ ጋር በተስማማ ሁኔታ ነው የምንወስናቸው ብለን ነው ያጸደቅናቸው። እና አሁን ይህንን ህግ አክብሩ፣ ህግ አክብሩ የሚባል ነገር እየከፋ እየሰፋ መጥቷል። ሲከሱንም ሆነ ስትዳኙን ህግ አክብሩ ነው ያልናቸው። ህግ አክብሩ፣ ስትወዱንም ሆነ ስትረዱን ህግ አለ፣ ከዚያ ውጪ አይቻልም። ለምሳሌ humanitarian እርዳታ የሚባል አለ። እርዳታ የ General Assembly Resolution 4682፣ ይሄንን አምባሳደር ታዬ አጽቀሥላሴ ተናግሮታል። ይሄ ህግ አለ፣ በዚህ ህግ መሰረት ነው የምንቀበለው ነው ያሉት። እና the UN Guiding Principles of Humanitarian Emergency Assistance መዓት ጊዜ Security Council ላይ እየተነሱ እባካችሁ በእነዚህ ህጎች አምላክ ይህንን ጠብቁልን፣ ስትረዱን እንደዚህ አድርጉ ነው የተባሉ። የምንለምናቸው አሁንም ባካችሁ እርዱን ብለን ብቻ አይደለም፣ ባካችሁ እህል ስጡን ብለን ብቻ አይደለም፣ ትሁን ድንቡሎ ትሁን ቤሳ ብለን ስንለምንም እችንም የምታቀርቡት ስትረዱንም ህግ አክብሩ፣ እንኳንስ ስትረዱን ድንገት ጥፋት ቢገኝብን ዳኛ ፊት ቀርበን ተነጣጥረን ጥፋተኛ ብንሆን ይህም በህግ ህግ ይሁን። Unilateral sanction የሚባል ነገር ህገ ወጥ ነው። Security Council ውስጥ ቁጭ ብላችሁ እንቅጣቸው አፈርና ብላችሁ ያልተስማማችሁበትን ነገር ሸንጎ ተረታችሁ ወጣችሁ አውሮፓ ፓርላማ ላይ executive order ላይ ምናምን የምትሉት ነገር ትክክል አይደለም። ይሄ እኛ ዛሬ ያልነው አይደለም። በኢትዮጵያ ጉዳይ ላይ የተሰበሰበ ችሎቱ ቀጠለ በሚለው የ Security Council ውስጥ የሚገኙ አንዳንድ ሰዎች ብቻ የሚሉት አይደለም። ራሱ UN ይሄንን ውሳኔ የወሰንበት ነው። እና ተመድ ሲፈጠር collective measure ብሎ ነው የተነሳው። እንደ እኔ እለዋለሁ አንተ በዛ በኩል ሂድ እየተባለ እናድርገው አልተባለም። እና ይህንን ነው የምንጠይቃቸው።
በህግ አምላክ ነው።
በህግ አምላክ፣ በጉልበታችሁ አምላክ አይደለም፣ በህግ አምላክ ነው የምንላቸው።
የዛሬውን በዚሁ እንደመድማለን።
እሺ መዓዛ።
አብዱ፣ አድማጮቻችን ከኛ ጋር ስለነበራችሁ እናመሰግናለን። እኔ አብዱን አመሰግናለሁ። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።